ሶስቱ የዘመን ክስተቶች።
በቃላት ድርድር በሙዚቃ ቃና።
ጎምዛዛነቱ በማያባራው ዘመን የሶስቱ የሙዚቃው ዓለም ክስተቶች በተመሳሳይ ጊዜ መገኘትን ጸጋ ብሎ ከማለፍ ውጪ ምን ማለት ይቻል ይሆን? እጅጋየሁ ሽባባው ጂጂ፣ ቴዎድሮስ ካሳሁን ቴዲ አፍሮና ኤልያስ መልካ በተመሳሳይ ጊዜ ተገኙ። በኢትዮጵያ የሙዚቃ ሰማይ ስር በ1993 ዓ.ም. የተከሰተው ነገር በብዙ ዘመናት ውስጥ አንዴ ብቻ የሚሆን ነገር ነው።
ጉራማይሌ ልጁ ጉራማይሌ ቋንቋ።
እጅጋየሁ ሽባባው ጉራማይሌ አልበሟን፣ ቴዲ አፍሮ ደግሞ አቦጊዳን ያወጡበት አስገራሚ ዘመን።
አቦጊዳ ውሶ አቦጊዳ።
ሁለቱ አልበሞች በኢትዮጵያ ሙዚቃ ታሪክ ውስጥ ሙዚቃችን ከራሱ የብቻ ጉዞ ተነጥሎ የዓለም ሙዚቃ አካል እንዲሆን ያደረጉ ስለመሆናቸው ሙዚቃን የሚረዱ ሁሉ ይስማማሉ። ጉራማይሌና አቦጊዳ አልበሞች ሌላው ግብራቸው የዚህኛውና የዛኛው ዘመን ብለን የሀገራችንን ሙዚቃ የምንከፍልባቸው የዘመን ድንበሮች ናቸው። እነዚህ ሶስት ከባድ ሚዛን ሙዚቀኞች በሀገራችን የሙዚቃ ታሪክ ውስጥ ተአምር የሰሩ፣ የዘመኑን የሙዚቃ አብዮት የቀየሩ፣ ለስቱዲዮ ቅንብር ስራ ከሙሉጌታ አባተ ዘመን በኋላ ተከስተው ተአምር መፍጠር የቻሉ የዘመን ክስተቶች ናቸው።
ካህንዬ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ።
ሙዚቃዎቻቸው ከዘመኑ አድማጭ አቅም በላይ የሆኑ፣ ቅንብሩ ለካ እንዲህም በሙዚቃ መጠበብ ይቻላል ያስባሉ ዘመናቸውን የቀደሙ ድንቅ ስራዎች። የኢትዮጵያ ሙዚቃ የዓለም አቀፋዊነት መለያ ቀለም የሆነው ዘመን ተሻጋሪው የጂጂ ጉራማይሌ አልበም ለአድማጭ ጆሮ በበቃበት ዘመን ተቀባይነትን ማግኘት ሳይችል ቀርቶ ነበር። በሰኔ ወር 1993 ዓ.ም. በናይል ሙዚቃ ቤት አማካኝነት የተከፋፈለው ጉራማይሌ አልበም በመላው ሀገሪቱ ጆሮ ተነፍጎ ወራትን አስቆጥሯል። ለማስታወቂያነት ወደ ከተሞች የተበተኑ ስቲከሮችን በየከተማው ያሉ ሙዚቃ ቤቶች ተፈላጊነት የላቸውም በማለት መልሰውትም ነበር። በቅዱስ ያሬድ አማካኝነት ከ1000 ዓመታት በፊት የሙዚቃ ቀመርን ለዓለም አስተዋወቀች የተባለችው ኢትዮጵያ ባለዋሽንቱና ካህንዬ፣ አባይና ናፈቀኝ፣ ጉራማይሌና ጉድፈላ የመሳሰሉ ሙዚቃዎችን የያዘውን የጂጂ ጉራማይሌ አልበምን በኢትዮጵያውያን ጆሮ ለማስማማት ተጨማሪ ዓመታትን አስፈልጓቸው ነበር። የሀገራችን የሙዚቃ አድማጭ ለጂጂ ፍቅር መስጠት የጀመረው እጅግ በጣም ዘግይቶ ነው። አሳፋሪ ጉዳይ ነው።
አይኑን ማረከኝ ስለ ከንፈሩ ገሎኛል ደሞ ከሞት።
ለማን ልማሽና ልጅነት አላት መጀመሪያ ኤልያስ መልካ እጅ የገቡ የቴዲ አፍሮ ሙዚቃዎች ናቸው። ኤልያስ እነዚህን ሁለቱን ሙዚቃዎች ተቀብሎት በፍጥነት ሰርቶ አሰማው። ቴዲ ወደዳቸው። አቦጊዳ አልበም ከኤልያስ ጋር ተሰራ። እዚህ አልበም ውስጥ የሚገኘው ባይገርምሽ የተሰኘው ዘፈን ግን ከአፍሮ ሳውንድ ባንድ ጋር ነው የተሰራው።
ልማልማሽ ያንቺ ፍቅሬ ብዙ ነው ሚስጥሬ።
አቦጊዳ አልበም የኢትዮጵያ ወርቃማ የሙዚቃ ምዕራፍን የከፈተ፣ የዘጠናዎቹ እያልን በምናነሳው የሙዚቃ ዘመን ቀድመን የምንጠራው በዚያ የዘመን ክስተት ባልነው ዘመን የተሰራ ሙዚቃ ነው። በሀገራችን የሙዚቃ ታሪክ ትልቅ የሙዚቃ ነውጥ ያመጣ አልበም ነበር። ቴዲ አፍሮ የሚለው ስም ከሙያ ባልደረቦቹ አልፎ የኢትዮጵያ ሕዝብ የሰማው በአቦጊዳ አልበም ነበር። ታዲያ ይህ ተወዳጅ ብላቴና በያስተሰርያል አልበም ጥርስ ተነክሶበት ለዘመናት ዋጋ ከፍሏል።
ያስተሰርያል በ17 መርፌ በጠቀመው ቁምጣ።
የአብነቱን ብላቴና የሙዚቃ ችሎታ ልምድ የወለደው ነው ብሎ ለመቀበል ይቸግራል። ተወዳጁ ድምፃዊና የዜማና ግጥም ደራሲው ንዋይ ደበበ በአንድ ወቅት ኤልያስ መልካ የነካ ሁሉ ይመርልህ የተባለ ሰው ነው ሲል ገልጾታል።
ለኢትዮጵያ ሙዚቃ እንደ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየው ኤልያስ መልካ ትውልድ የሚመካበት፣ ሙዚቃን በክብሯ ልክ እውነተኛ መንበሯ ላይ ያስቀመጣት ወጣት ሙዚቀኛ ነበር።
ገና ልጅ ነኝ ብላቴና፣ ስለ ፍቅር መቻውቅና።
በግብሩ አደባባይ የሚጠበው የጓዳው ሰው ቤተሰቦቹን እንቁጣጣሽ፣ ገናና ፋሲካ ብቻ እያገኘ ቦሌ መድኃኔዓለም ያለው ሬድዋን ሕንፃ መሽጎ ሙዚቃን አርነት ለማውጣት እንደባተለ የቀንና የሌሊት መፈራረቅን ሳያይ የኖረበትን ዕድሜ ግማሹን በገና ስቱዲዮ ውስጥ ጨረሰው። ብቻውን አገር የሚያህለው ኤልያስ ከመነነባቸው ዓመታት መሃል መንምኖ በፋና ቴሌቪዥን ዳግም ብቅ አለ። አገሬው ከንፈር በመምጠጥ ላይ ሳለ አፍኖ ያቆየውን የሕይወቱን ስንክሳር ሸክፎ አይተኬው ሰው አመለጠ። ለመሆኑ ግን ኤልያስ ከሞት ደጃፍ እስኪቆም ድረስ ምን ያህል ሙዚቃን ከፍቶ የሚሰማ ኢትዮጵያዊ ያውቀዋል? አሳፋሪው ጉዳይ በዚያ አላበቃም። ብቻውን ዘመን የሚያህለው ጎምቱ ሰው ኤልያስ መልካ የሚባል ታላቅ ስም በገዛ ሀገሩ አንድ ማስታወሻ ሳይኖረው ጠንቅቀው በሚያውቁት ሰዎች ልብ ውስጥ ብቻ ሐውልት አስቀርጾ ከተለየን ጊዜ እየነጎደ ነው። አሳፋሪው ጉዳይ ግን በዚህ አያበቃም።
ልቤ መሸነፉን እንዳይነካ ሰጋ፣ ወራትም አለፈ